አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ከእኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው።
በጣም ደህና ነን። እናንተ እንዴት ናችሁ? እኛ አለን አልሐምዱሊላህ። እንግዲህ ዛሬ መተናል።
ዛሬ መተናል፣ በጠዋት መተናል እንደ ከዚህ በፊቱ በጣም ደስ ይላል። እንግዲህ ዛሬ ደግሞ በጣም ከእስካሁኑ ለየት ባለ ሀሳብ ነው የመጣ ነው።
ምክንያቱም አንድ እህታችን ለቤተሰቧ ፍቅሯን እንድንገልጽላት ጠይቃናለች። ቤተሰቦቿ ጋር ስልክ ደውለን ፍቅሯን እንግዲህ እየገለጽን እናሰማቸዋለን።
በነገራችን ላይ ባለፈው በተነጋገርነው መሰረት እንደዚህ ማድረግ እንደዚህ ሀሳብ ፍቅራችሁን ወይ ደግሞ ማመስገንም የምትፈልጉ ሰው ካለ ብለን በዚህ በፊት ነግረናችሁ ነበር። ያው በዛ ምክንያት አንድ እህታችን ግለጹ ፍቅሬን ግለጹልኝ ብላለች
እና
እንደውላለን። ስሟ ደግሞ ዘይነባ ተፈራ እያሉ ትባላለች።
ዘይነባ ተፈራ።
ያለችው ሳውዲ ይመስለኛል። እንግዲህ የቤተሰቦቿ ስልክ ልካልናለች። ምን ምን እንደምንላቸው አንዳንድ ነገር ነግራናቸዋለች እና ምን ምን አይነት መልእክት ማስተላለፍ እንደምትፈልግ እና ምን ማመስገን የምትፈልገውን ነገር እና ፍቅሯን እንዴት መግለጽ እንዴት እንደምንገልጽላት አንዳንድ ነገር ጽፋልናለች፣ ነግራናለች። እንግዲህ አሁን እንደውልና
የምንደውለው ጋሽ ተፈራ ላይ ነው።
ጋሽ ተፈራ ላይ ነው የምንደውለው።
እሺ፣ ጋሽ ተፈራ ቁጥር እንዲሰራ።
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ።
ሄሎ፣ አሰላሙ አለይኩም። ጋሽ ተፈራ ነው? እንዴት ናችሁ? ሰላም ነው? ቤተሰብ ሰላም ነው? አዎ፣ እኔ ዘይነባ ልካኝ ነው። ዘይነባ ልጃችሁ ዘይነባ ልካኝ ነው። ልጃችሁ ናታ ዘይነባ ተፈራ ሳውዲ ያለች እና እንደምወዳቸው ለአባቴ ፍቅሬን ግለጭልኝ ብላኝ ነው። እንደምትወዱ ነግረዋለች። አባቴ በጣም ነው የምወድ፣ ስደውል እፈራለሁ ሁሉ ጊዜ ብላ ነው። አዎ፣ በስልክ ነው የደወልኩት እና ትደውላለች፣ ግን ስደውል እፈራለሁኝ፣ እወድሃለሁኝ እንደምወደው ያውቃል፣ ግን እወደዋለሁ ለማለት እፈራለሁ። በጣም ብዙ ነገር አድርጎልኛል ለእኔ ሲል የኔን ቤት ለመስራት ሲል ሀዘን ላይ ሆኖ ትከሻው ተመልጧል እና በጣም ነው የምወደው አባቴን በጣም ነው የምወድህ ብላለች። እሺ አብሽሩ እና እናቷንም ደግሞ በጣም ትወዳለች። ለእናቷም መልዕክቱን አድርሱ። እሺ አመሰግናለሁ። እሺ እንግዲህ ግራ ይገባቸዋል።
በነገራችን ላይ ማለት ነው ግን ብዙ ነገር እናወራው ነበር፣ ግን ተጨንቋል ሳየው።
በዛ ላይ ደግሞ ግራ ያጋባዋል።
እኛ ደግሞ ከማን ማን እንደሆነ ከየት እንደደወልን ማሳወቁ አሪፍ ነበር። ሳዲ ያው ደውላ አውርተዋለች የዜነባን አባት። በነገራችን ላይ ግን ለእኛም አዲስ ስለሆነ ብዙ አላወራው ነው፣ ብዙ የሚወራ ነገር ነበረው። ዜነባም ስትነግረን በጣም ብዙ ነገር መጫወት ማውራት ምንችል ነገር ነበረ፣ ግን ተደናግጠናል። ያው ከዚህ በኋላ ደግሞ ብዙ ነገር እናስተካክላለን ብለን እናስባለን። በጣም ረዥም ደቂቃ ማውራት እንችል ነበረ። እሱ ለራሱ ያን ያህል ብዙም አልገባውም፣ ቸኩሏል፣ በጣም ተጨንቋል። አላስረዳነውም። ለምስጋናና ለፍቅር እንደሆነ መደወላችን በትክክል አውቆ ቢያንስ መጫወት እንችል ነበረ። እሱም ያው ድንገት እኛም እንደ ፍርሃት ሆነብንና ብዙም አላወራንም እና ያው ዜነባ በትንሹም ቢሆን መልዕክትሽን አድርሰንልሻል። እንግዲህ መቼም እስካሁን ድረስ ሳይደውልላት አይቀርም። ማለት ደውሎ የሆኑ ልጆች የሆነች ልጅ ደውላ ነበረ ምናምን ሳይል አይቀርም። ደስ ይላል። አባታቸው በጣም ፈጠን ያሉ fast ነገር ናቸው ይመስለኛል። ሲያወሩ ራሱ ያስታውቃል።
አዎ፣ እሷ ብዙ ነገር ብላን ነበረ። ለአባቷ በጣም ብዙ ነገር ነበር አድርሽልኛለች። በነገራችን ላይ ያው እኔም ተደናገጥኩኝ መሰል ብዙም አላወራሁም።
ብዙም አላወራ። እሷ ደግሞ ስለደወለች እኔ ደግሜ ሁለተኛ መደወል ምናልባት እንዳይደነግጥ ብዬ ትቼው መልሼ አልደወልኩለትም እንጂ ደውዬ እንደገና ባወራው ምንም ችግር አልነበረውም። ግን ትቼዋለሁኝ። ሁለተኛ መደወልም ያን ያህል አስፈላጊ አይደለም።
እና ጓደኞቻችን ያው ዘይነባ ሀሳብሽን በብዙ ሰፋ አድርጌ ባላደርስልሽም በትንሹ አድርሼልሻለሁ ብዬ ነው የማስበው። እና ደግሞ በሌላ ሌላ ሰው ደግሞ ሲኖር በደንብ ማውራት እንዳለብኝ አሁን ትንሽ ድፍረቱን ሀሳቡ መጥቶልኛል። እና አባቷን በጣም እንደምትወደው እናቷን በጣም እንደምትወዳቸው ነግራኛለች። እና አባቷ እሷ ሲል ያላደረገው ነገር የለም፣ ለእኔ ሲል ያላደረገው ነገር የለም ብላለች።
እኔ የምጨምረው ምንም አዲስ ነገር የለም። ያው ሳዲ ሁሉ ነገር ጨርሰዋለች። የዛሬውን መልዕክት እሷ ናት ያስተላለፈችው። እስኪ ደግሞ በሌላ ጊዜ እኔ አስተላልፈዋለሁ። እኔ እግ አግኝቼ እንደዚህ አወራቸዋለሁ እና ምን ያህል እንደማወራ በቀጣይ ደግሞ የሚሆነው ማለት ነው ኢንሻአላህ በአላህ ፍቃድ እኔ ሳዲ ቤተሰቦች ላይ ደውዬ እሷን ወክዬ ለእነሱ ያላትን ፍቅር በደንብ አድርጌ እገልጽላቸዋለሁ። እሷ መናገር የማትችለው ሳዲም ደግሞ የኔዎቹ ላይ ደውላ አማርኛ ብዙም ባትግባቡም በልኩ ትችላለህ ይችላሉ ትግባባላችሁ። እኔ ለእነሱ ምና ብዙ እኔ በተለይ እኔ ብዙ ነገር ምንም ብያቸው ማቅ አይመስለኝም እና እሱን ደግሞ እኔን ወክላ ትገልጽልኛለች ማለት ነው። በነገራችን ላይ ግን እስኪ አንቺ ምን ስንት ጊዜ ነው እናትሽን እወድሻለሁ እናቴ ብለሻል? እሺ አባትሽን እወድሃለሁ አባዬ ብለሽ ታውቂያለሽ?
እንዲህ እወድሃለሁ ብዬው አላውቅም። ነፍስ ካወኩኝ እወድሃለሁ ብዬው እንደዚህ አላውቅም።
ዋናው ነገር ነፍስ ካወቅሽ በኋላ
ያስፈራል። የሆነ እንዲህ ለማለት እንደምወዳቸው አውቃለሁ፣ ግን እንዲህ ነው እወዳቸዋለሁ እናቴ እወድሻለሁ ብዬ አላውቅም። ደግሞ ደውዬ ማለት ነው እናቴም ለአባቴም ራሴም የምችለውን ፍቅር እገልጽላቸዋለሁ። አንተም እንደዛው።
እንደዛው። እሺ ወንድሞችሽን እወዳቸዋለሁ እወድሃለሁ ሷሊን እወድሃለሁ ብለሽ አታውቂም?
ህፃኑ ነው
አሁን ካደገ ኢብራሂም ይሳ አያችሁ ግን ቤተሰብ ማለት ነው ብዙ ቤተሰብ እንዲህ ፍቅር አይገላለጽም።
ብያቸው አላውቅም። እና
ብዙ ጊዜ ይሄ ማንም ቦታ ላይ ምናልባት ይኖራል ፍቅር የሚገልጽ ሰው እኮ አለ በየቦታው ይኖራል። ግን አብዛኛው እናቱን እወድሻለሁ እናቴ፣ አባቱን ደግሞ እወድሃለሁ አባቴ ምናምን አይሉ።
በቁም ነገር አድርገው አያወሩበትም።
እወድሃለሁ አፈቅራለሁ ብዙ ጊዜ በአሁኑ ሰዓት የት ነው ያለው? ፍቅረኛሞች ጋር ሆኖ ራሱ አብዛኛው የውሸት በውሸት እወድሃለሁ አፈቅራለሁ የሚባባል በጣም ብዙ ነው። አይደለም ስለ ራሴ እኮ አላወራም። ስለ ራሴ ሳይሆን አብዛኛው አሁን የኔ ቆንጆ የኔ ፍቅር እወድሻለሁ አፈቅርሻለሁ እወድሃለሁ እወድሻለሁ አለ። ግን ልክ እንዳልሽው በተቃራኒ ጾታ በፍቅረኛሞች ሆኖ አብዛኛው ግን የሆነ fake የሆነ ነገር ይበዛል። ግን ትክክለኛ ፍቅር እና ትክክለኛ ፍቅር ያለው ብዙ ጊዜ ቤተሰብ መሀል ነው። ቤተሰብ መሀል በጣም ፍቅር አለ፣ አይገላለጹም።
ግን
ያን ያህል አሁንም እናቱን የማይወድ የለም፣ አባቱን የማይወድ የለም። ብዙ ጊዜ ፍቅር አይገላለጹም። ያው በተግባር ይሆናል ምናልባት ፍቅር ግን ፍቅር በንግግርም በጆሮ ሲሰማም በጣም በጣም ደስ ይላል። አዎ ደስ ይላል። እና እንደዚህ አይነት ነገር ቢለምድብን ችግር የለውም። እናታችንን ከእናታችን ሆድ ነው የወጣ ነውና እወድሻለሁ እናቴ በደወልን ቁጥር እናቴ እወድሻለሁኝ ኑሪልኝ፣ እወድሻለሁ እወድሻለሁ ብንል አሁን ደጋግመን ምንም ችግር የለም። አዎ ደስ ይላል። እሷ ራሷ የሆነ እንትኗ ደስ ይላታል። የሆነ ጥሩ ስሜት ነው የሚሰማት። አባትንም እወድሃለሁ አፈቅርሃለሁ እወድሃለሁ አባዬ የሚባል ምንም ችግር አሁን ስለ ቤተሰብ ነው የምናወራው እንጂ ስለ አንቺ አይደለም።
እኔን እወድሻለሁ እንደምትለኝ እኮ ቤተሰቦቼን እወዳለሁ እወዳቸዋለሁ ብላችሁ አታውቅም።
እሱን እኮ ነው የምንለው።
እዚህ ግን ቀለል ይልሃል። ሌላ ግንኙነት ላይ ሲሆን ለማውራት ይቀላል። ያን ያህል አትጨነቅማ።
ነገርኩሽ እኮ ብዙ ጊዜ እወድሃለሁ አፈቅርሃለሁ በውሸት ነው ያለው አብዛኛው።
እኮ ለምን ይመስልሃል? እውነትን ለመናገር ይከብዳል።
ይከብዳል።
ያለን ፍቅር እንደው ለእሷ ለመንገር ማለት ነው ይጨንቃል።
ይጨንቃል። ጨንቆ ነው የሚወጣው እንጂ ስንጥቅ አድርጎት ነው የሚወጣው። እንደዚህ የውሸት ሲሆን ግን ከአንገት በላይ ሲሆን እንዲህ ነው፣ ቡል ቡል ነው የሚለው። እና እንደዛ ነው። አብሽሩ፣ ፈታ ፈታ በሉ፣ ተገላለጹ፣ ተፋቀሩ፣ ተዋደዱ። እና ዘይነባ መልእክትሽ ደርሶልሻል። አባትሽ ፍቅሩ ተገልጾልሻል፣ መልእክቱ ደርሶልሻል። አልሐምዱሊላህ ረቢል ዓለሚን።
እና ለሁሉም እናትና አባቶች ፍቅር፣ ሰላምና ረጅም እድሜ እንመኛለን። እናንተም ደግሞ እንዲተላለፍላችሁ የምትፈልጉት መልዕክት ካለ እናስተላልፋለን። ሰፋ አድርገን ማለት ነው። የዛሬ መጀመሪያ ነው። ከዚህ በኋላ ደግሞ ሰፋ አድርገን በደንብ አውርተን ተጫውተን ምናምን ቤተሰቦቻችሁ ጋር መልዕክታችሁን እናስተላልፋለን። ለቻናላችን አዲስ የሆናችሁ subscribe አድርጉት፣
ቪዲዮ like አድርጉልን።